ዛሬ ስለ masculinity ወይም ስለ ወንዳ ወንድነት እናወራለን። እንግዲህ ብዙ ጊዜ በዚህ ዘመን especially ማለት ነው this century ወንድነት ወይም ደግሞ masculinity ተመቷል የሚባል ነገር አለ እና ይሄንን ከሴቶች እንሰማለን፣ ከ society እንሰማለን። ወንድነት የሚባል character ወንዶች ላይ እየታጣ ነው የሚባል ነገር፣ ብዙ ጊዜ ወንዶች masculinity የሚባለውን trait ኣቸውን እያጡ ወደ femininity የሚባል እየሄዱ ነው የሚባል ነገር ማለት ነው። ብዙ ጊዜ ቲክቶክ ላይ or የሆነ ቪዲዮ ላይ አይታችሁ ከሆነ ወንዶች ተቀባብተው ምናምን ነገር ይመጣሉ እና ይሄ ወንዳ ወንድነት የሚባል ነገር፣ masculinity የሚባል ነገር ታጥቷል ወንዶች ላይ የሚባል ነገር ብዙ ጊዜ እንሰማለን። So ዛሬ ስለ masculinity ወይም ደግሞ ስለ ወንዳ ወንድነት እናወራለን ማለት ነው። ምንድነው ወንድነት? የእውነት ምንድነው ወንድ? አንድ ሰው ወንድ እንደሆነ መገለጫዎቹ ምንድን ናቸው? ወይም trait ኦቹ ምንድን ናቸው? የወንድነት መገለጫዎች የሚለውን ነገር በዚህ ቪዲዮ እናያለን። እንግዲህ ዛሬ አራት ወይም አምስት trait ኦችን ወይም ደግሞ character ኦችን ይዤላችሁ መጥቻለሁኝ። ወንድነት ወንድ እንደሆናችሁ የሚያረጋግጥላችሁን ማለት ነው። ስለዚህ በዚህ ቪዲዮ ራሳችሁን ትፈትሻላችሁ ማለት ነው። የምርም ወንድ ናቸው የሚለውን ነገር ታያላችሁ ማለት ነው። እስቲ የመጀመሪያው emotional control ወይም ደግሞ emotional stability ነው። ምን ማለት ነው? ስሜታችሁን የመቆጣጠር አቅም ማለት ነው። የሆነ ነገር ሊፈጠር ይችላል። ለዛ ለተፈጠረው ነገር እንዴት ነው react የምታደርጉት? እንዴት ነው ስሜታችሁን ዋጥ አድርጋችሁ እንዴት ነው ስሜታችሁን የምትቆጣጠሩት? ያ ነገር ወንድነታችሁን ይገልጻል ማለት ነው። የወንድነት character ኣችሁን። ብዙ ጊዜ ሴቶች ናቸው አለ emotional የሚባሉት፣ ወንዶች ነው ብዙ ጊዜ critical thinker ናቸው አለ ወንዶች ይባላሉ። ስሜታዊ የምትሆኑ ከሆነ ለነገሮች፣ አንድ ነገር ሲፈጠር ለዛ ነገር react ወዲያውኑ የምታደርጉ ከሆነ ያ ወንድነት character እንደሌላችሁ ነው የሚያሳየው። እና ማርከስ ኦሬሊየስ የሚባል የ Roman Empire ገዢ የነበረ በአንድ ወቅት ላይ ምን ይላል? "You have the power only on your mind, not on the external events" ይላል። ምን ማለቱ ነው? አንተ ያለህ power ወይም ስልጣን ያለ በራስህ በአእምሮ ላይ፣ በ emotion ላይ ነው ስልጣን ያለ እንጂ በ external event ኦች ላይ ወይም ውጭ በሚካሄዱ ነገሮች ላይ ምንም አይነት ስልጣን ወይም control የለህም ይለናል ማለት ነው። ምን ማለቱ ነው? ስለ masculinity እና ስለ stoicism በጣም ብዙ ያጠና ሰው ነው ይሄ ሰው ማርከስ ኦሬሊየስ የሚባለው። እና ምን ማለቱ ነው? ለምሳሌ የሆነ ስትከስር፣ በሆነ ቢዝነስ ሊሆን ይችላል፣ ስትከስር ሄደህ ገመድ የሚታይ ከሆነ፣ ከ girlfriend ጋር break up የምታደርግ ከሆነ፣ ሄደህ ቡና ቤት የምትጠጣ ከሆነ፣ ይሄ ማለት external event ኦች አንተን control እያደረጉ ነው ማለት ነው። የአንተ ስሜት፣ የአንተ emotion depend የሆነው በ external event ኦች ላይ ነው ማለት ነው። ለነዛ react የምታደርግበት መንገድ በዛ አይነት መልኩ ከሆነም ያ masculinity የለህም ማለት ነው። ግን ደግሞ ምንም አይነት ከባድ ሁኔታዎች ሊፈጠሩ ይችላሉ። Emotionless ሁኑ እያልኳችሁ አይደለም፣ ስሜት አልባ ሁኑ እያልኳችሁ አይደለም። ግን ስሜታችሁን እንዴት ነው manage የምታደርጉት? ስሜታችሁ እናንተን control ያደርጋል ወይስ እናንተ ናችሁ ስሜታችሁን control የምታደርጉት? ያ ነገር masculinity ያችሁን በጣም በጣም ይወስናል ማለት ነው። ምንድነው? የሆነ ነገር ሲፈጠር ለዛ ነገር react አለማድረግ፣ ዋጥ ዋጥ ማለት ነው። ለምሳሌ ብዙ ጊዜ በእድሜ የገፉ ሰዎች እንደዚህ አይነት character አላቸው አይደለ? ስሜታቸውን ዋጥ ያደርጋሉ። So ያን ነገር የምታደርጉ ከሆነ masculinity character አላችሁ ይባላል ማለት ነው። ስለዚህ የተቀሩት character ኦች በዚህ ላይ በ emotional control ላይ depend የሆኑ character ኦች ናቸው ማለት ነው። So ሁለተኛው ደግሞ leadership ወይም ደግሞ decision make ማድረግ ማለት ነው። Leadership ማለት እንግዲህ በጣም ወሳኝ ነገር ነው ለወንድነት ማለት ነው። ሲጀመር leader ለመሆን፣ ለምሳሌ አንድ ሰው leader ለመሆን የግዴታ ቅድም እንዳልኳችሁ emotion ኑን control የሚያደርግ ሰው እንዴት ነው? ስሜቱ ያልተረጋጋ ሰው ማን ነው ሊከተለው የሚችለው? ሰው በዛ ላይ depend ያደርጋል ማለት ነው። Leadership የሚባለው quality ማለት ነው። So እንዴት ነው lead የምታደርጉት? ለምሳሌ leadership ሲባል መጀመሪያ youth ወይም ደግሞ የ teenagers age ላይ ከሆናችሁ፣ እድሜያችሁ ገና ከሆነ ወይ እስከ 5 እስከ 30 ገና ያልደረሳችሁ፣ ቤተሰብ የራሳችሁ ቤተሰብ ላይኖራችሁ ይችላል። እስከዛ ድረስ ምንድነው lead የምታደርጉት? የራሳችሁን thought ና decision ኦችን lead ልታደርጉ ትችላላችሁ። ውሳኔያችሁ ለምሳሌ አሁን hangout እናድርግ የሚሉ ጓደኞች ካሏችሁ፣ እናንተ ግን አሁን ላይ መስራት ያለባችሁ ወይም ማጥናት ያለባችሁ ነገር ካለ ያንን ነገር ዋጥ አድርጋችሁ decision ኣችሁን ወስናችሁ ማለት ነው ራሳችሁን lead የምታደርጉ ከሆነ ማለት ነው። መወሰን የውሳኔ ሰው መሆን የምትችሉ ከሆነ ማለት ነው። ዝም ብላችሁ በነፈሰበት በሞቀበት የማትሄዱ ከሆነ ማለት ነው። የውሳኔ ሰው፣ ቆራጥ ሰው የምትሆኑ ከሆነ ያ leadership quality ሊሆን ይችላል ማለት ነው። So ያ ነገር በጣም ወሳኝ ነገር ነው ማለት ነው። ሶስተኛው ደግሞ የወንድነት character መገለጫ ኃላፊነት መውሰድ ነው። Take responsibility። ይሄ በጣም the most ወሳኙ ነገር። ኃላፊነት መውሰድ ማለት ለምሳሌ ቤተሰብ ሊኖራችሁ ይችላል፣ ለራሳችሁ ሊሆን ይችላል ማለት ነው። ቤተሰብ ላይ ከሌላችሁ ለራሳችሁ ሊሆን ይችላል። ኃላፊነት እንዴት ነው የምትወስዱት? እንዴት ነው እናንተ ለተፈጠረባችሁ ችግር ሌላውን ሰው ተጠያቂ ነው የምታደርጉት ወይስ ሌላውን ሰው ሰበበኛ አይነት ነገር ናችሁ ወይስ ራሳችሁ ነው ተጠያቂ የምታደርጉት? ኃላፊነቱን ትወስዳላችሁ ለተፈጠረባችሁ ችግር። በእናቴ ምክንያት ነው፣ በወንድሜ ምክንያት ነው እንደዚህ ሆንኩት፣ በእህቴ ምክንያት ነው እንደዚህ ሆንኩት ነው የምትሉት ወይስ power ኣችሁን ሌላ ሰው አሳልፋችሁ ትሰጣላችሁ ወይስ ራሳችሁ ናችሁ control የምታደርጉት? ኃላፊነት መውሰድ ማለት ያ ነው። ሌላ ምንም ማለት አይደለም።
So ኃላፊነት የምትወስዱ ከሆነ፣ responsibility take የምታደርጉ ለሚፈጠርባችሁ ነገር ምንድነው? አንዳንዴ ለምሳሌ አሜሪካን አይታችሁ ከሆነ በሀገር ብንወክል ማለት ነው፣ በጣም powerful ከመሆኗ የተነሳ ማለት ነው፣ በተለያዩ ሀገራት እንኳን ለሚፈጠሩ ችግሮች፣ እዚህ እንኳን ኢትዮጵያ ውስጥ እንኳን የሆነ ችግር ቢፈጠር ሰሜን ያላችሁት ከፌዴራል መንግስት ጋር እርቅ ፍጠሩ እያለች ኃላፊነት ትወስዳለች። አሜሪካ ለምሳሌ በጣም ሀያል ሀገር ናት እና so እናንተም powerful ስትሆኑ፣ ይሄ masculinity leader ስትሆኑ ማለት ነው፣ የእናንተ መገለጫችሁ ሌላው ምንድን ነው ማለት ነው? ኃላፊነት ትወስዳላችሁ። ከእናንተ ከራሳችሁ እንኳን አልፋችሁ ለሌላ ሰው ኃላፊነትም ጭምር ትወስዳላችሁ ማለት ነው። ለቤተሰባችሁ ኃላፊነት ትወስዳላችሁ ከራሳችሁ አልፎ ማለት ነው። ለሚስታችሁ፣ ልጅ ካላችሁ ለልጃችሁ ኃላፊነት ትወስዳላችሁ። ከራሳችሁ አልፋችሁ ለሌላ ሰው ኃላፊነት እስከ መውሰድ ድረስ ትደርሳላችሁ ማለት ነው። Masculine trait ኣችሁ ከፍ ያለ ሲመጣ ማለት ነው። ግን ከዛ ያ ግን የሚጀምረው መጀመሪያ ለራሳችሁ ኃላፊነት take ከማድረግ ነው ማለት ነው። ኃላፊነት መጀመሪያ ራሳችሁ ለራሳችሁ ከመውሰድ ነው ማለት ነው። So ኃላፊነት መውሰድ በጣም masculine trait መገለጫ ነው ማለት ነው። ሌላው ደግሞ አራተኛው masculinity trait ምንድነው? Confidence ነው። Confidence በጣም ወሳኝ ነገር ነው። Still ይሄም ከ emotional control ጋር የሚገናኝ ነገር ነው። Confidence እንዴት ነው? Confidence ብዙ ጊዜ ሴቶች ምን አይነት ወንድ ትወዳላችሁ ተብሎ ሲጠየቁ confident የሆነ፣ በራሱ የሚተማመን፣ bold የሆነ ወንድ እንወዳለን ብለው ይናገራሉ። እና so still አሁንም ምንድነው የ confident ለመሆን እንደሚያስፈልጋችሁ authentic መሆን። Authentic ማለት እውነተኛ መሆን። ለምሳሌ አሁን ሌባ ሰዎችን አይታችሁ ከሆነ ይሸማቀቃሉ ሰው ፊት የሆነ ነገር ስለወሰዱ፣ የሆነ ነገር የማይሆን ነገር፣ ትክክለኛ ያልሆነ ነገር ስለሰሩ በሰው ፊት ሲመጡ ትከሻቸውን ቀና አድርገው በ confidence ምንም ነገር ሊያደርጉ አይችሉም። ምክንያቱም ትክክል ያልሆነ ነገር ስለሰሩ ማለት ነው። So authentic መሆን፣ truth ከሆናችሁ፣ እናንተ ለራሳችሁ እውነተኛ ከሆናችሁ ማለት ነው፣ የማታስመስሉ ከሆነ፣ pretend የማታደርጉ ከሆነ confident እየሆናችሁ ትመጣላችሁ። አሁን እነዚህ character ኦች by the way በአንዴ build የሚደረጉ አይደለም፣ through the process የሚገነቡ ነገሮች ናቸው። ግን ደግሞ once እነዚህ trait ኦች ካወቃችሁ እና መተግበር ከጀመራችሁ፣ apply ማድረግ ከጀመራችሁ ለውጥ ታመጣላችሁ ማለት ነው። Masculine እየሆናችሁ ትመጣላችሁ ማለት ነው። So አራተኛ ላይ የጠቀስኩላችሁ confidence ነው ማለት ነው። Confident መሆን፣ confident ለመሆን ደግሞ authentic መሆን፣ እውነተኛ መሆን፣ ለራሳችሁ እውነተኛ መሆን፣ አለማስመሰል confident እንድትሆኑ ያደርጋችኋል። ይሄ ሌላኛው የ masculine trait መገለጫ ነው። እንግዲህ እነዚህ character ኦች ካላችሁ masculinity trait ወይም ደግሞ ይሄ ወንድነት character አላችሁ ተብሎ ይገለጻል ማለት ነው። So እስቲ ሌላ ደግሞ እናንተ የምታውቁት masculinity character trait ካለ ከታች comment ላይ ጻፉልኝ፣ አነበዋለሁ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe አድርጉ። ቀጣይ በሌላ ቪዲዮ እንገናኛለን።